ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዳ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሁላችሁም ብያላችሁበት ሰላማችሁ ብዝት ይበልልኝ፣ ሀገራችንንም ፈጣሪ ሰላም ያድርግልን እላችኋለሁ። ውድ ሀገሬ ልጆች እና ዛሬ በአዲስ ቪዲዮ መጥቻለሁ። እስከ መጨረሻ ተከታተሉኝ፣ share እንዳትረሱ ማለት ነው። በቅንነት ቤተሰብ ያልሆናችሁ ደግሞ ቤተሰብ አድርጉኝ ማለት ነው እና አበረታቱኝ እላችኋለሁኝ። እና ዛሬ የመጣሁት ማለትም አንዳንድ ጊዜ ማለት ሁላችንም ጋር ያለ ነገር ነው። እሱ ምንድን ነው? የሆነ ነገር ሲያጋጥማችሁ በጣም ይጨንቃችኋል፣ እማያልፍ ይመስላችኋል። አለ አይደል? ብዙ ጊዜ እኛ ሰዎች ስንባል ደካማ ጎናችን ነው የሚበዛው። ጥንካሬ ደካማ ጎናችን ነው የሚበዛው። እሱ ምንድን ነው? የሆነ ነገር በተፈጠረ ሰዓት ተስፋ እንቆርጣለን። በጣም ተስፋ የምንቆርጥ እህት ወንድሞች አለን። ግን ተስፋ መቁረጥ የለብንም። እውነት ለማውራት አንድን ነገር ሲመጣብን ፈጣሪያችን ያንን ነገር ከአቅማችን በላይ አድርጎ አይደለም የሚያመጣው፣ አቅማችንን መጥኖ እንደምንዋጣው ያንን ነገር እንደምናልፈው አድርጎ ፈጣሪ ነው የሚሰጠን። ማለትም የሆነ ነገር በገጠመን ሰዓት አብዛኞቻችን ፈጣሪ እኛን አይወደንም፣ ለምንድን ነው ፈተናችንን ያበዛብን? ለምንድን ነው እኔ የምፈተነው? አንዱን ሳልጨርስ አንዱን እያልን በጣም ብዙ የምናማረር እህቶች ወንድሞች አለን ማለት ነው። ማለት ከራሴ ጀምሬ ማለት ነው። እውነት ነው የምላችሁ አንዳንድ ጊዜ በቃ ያንን ነገር የምናልፈው አይመስለንም ማለት ነው። ግን ይታለፋል። የምናልፍበት ደግሞ እኛ ቅዋ ኑሮን ሳይሆን ፈጣሪ ያንን ነገር የሰጠን በአቅማችን ነው። እንድንችለው አድርጎ እንድንዋጣ ያንን ነገር አድርጎ ፈጣሪ ነው የሚሰጠን። ያለ አቅማችን ወይም የማንችለውን ነገር ፈጣሪ አይሰጠንም። እና ምን ልላችሁ ነው፣ ፈጣሪያችንን ልናመሰግን ይገባናል። አመስጋኝ መሆን አለብን። የሆነ ነገር ሲገጥመን ማማረር፣ በቃ ራሳችንን አልሆነ ስሜት ውስጥ መጨመር፣ የተለያዩ ነገሮችን ለእኛ እንደውም ከፈተናችን ይልቅ ሌላ ፈተና እየጨመር ራሳችንን የምንጎዳ ሰዎች አለን፣ ፈጣሪያችንን የምናማርር ሰዎች አለን ማለት ነው። እና አንዳንድ ጊዜ ቆም ብዬ ሳስበው ማለት ነው፣ እንደ ራሴ ሳስበው ይህ በጣም ብዙ ነገሮችን ይገጥመናል ማለት እኔ እንጃ ምን ብዬ፣ እኔ መቼም እዚህ ምድር ላይ ሆኖ እኔ አልተፈተንኩም፣ እኔ ይሄ ነገር አልገጠመኝም የሚል ሰው አለ ብዬ አላስብም። እና የሆነ ፈተና ሲመጣ ማለት ነው በጣም ተስፋ የምንቆርጥበት ጊዜ አለን። በጣም ተስፋ የምንቆርጥበት ጊዜ አለን ማለት ነው። እሱ ምንድን ነው? በቃ አንዳንድ ማለት ፈተናን አለፍን ብለን ሌላ ፈተና ሲመጣ ሌላ እንደገና ደግሞ የማንወጣው የሚመስል ነገር ብቻ አለ አይደል? ከፈተና ወጥቶ ፈተና የሚባል ነገር አለ። ገባችሁ አይደል? አንዳንድ ጊዜ ህይወት ያለ ፈተና አታምርም። ያለ ፈተና እኛ መኖር አንችልም። ምክንያቱም ሁሌ ደስተኛ መሆን አንችልም። ክፋትን ማለት ክፋትን ብቻ እንትን ማሰብ ወይም ደግነትን ብቻ ማሰብ የሚባል ነገር አለ። ለመመሰላችሁ አንድ ነገር ሲገጥመን በቃ ደስ ይለናል። ያ ደስታ ደግሞ ሁሌም ደስታ አይሆንም። ህይወት የምናጣጥማት ስትፈራረቅ ነው። ህይወትን መኖር የምንችለው ስትፈራረቅ ነው። ሁሌ ደስተኛ ከሆን የሆነ ነገር በመካከል እንኳ ቢፈጠር በቃ የተስፋ የመቁረጥ አላዴል በቃ ብዙ ነገሮችን fail የሚያደርጉበት ሰዓት አለ። እንደዛ እንዳይሆን ደግሞ ደስታንም ፈተናንም እየተፈራረቁ በምናሳልፍባቸው ሰዓት ለእኛ ደግሞ ፈጣሪ ብርታቱን ይሰጠናል፣ ጥንካሬውን ይሰጠናል። አንዳንድ ጊዜ ምን አለ መሰላችሁ በጣም ብዙ የምንታለልበት ነገር አለ። ፈተናም ሲገጥመን ሆነ የሆነ ነገር ደስ የሚል ነገር ሲገጥመን በቃ ያ ነገር ቋሚ ሆኖ የሚኖር ይመስለናል። ይህ ነገር ደግሞ ስህተት ነው። እዚች ምድር ላይ ሁላችንም የተፈጠርነው እዱንያዊ ፈተና አለች። ገባችሁ አይደል? እዱንያዊ ፈተና ደግሞ የኛ የህይወታችን እዚች ምድር ላይ እኛ ስንፈተን ሁሌ ደስተኛ መሆን አንችልም። ገባችሁ አይደል? ይቺ እዱንያ የፈተና ናት። ደስታንም ፈተናንም በቃ ሁለቱንም ነገሮች እያፈራረቅን ነው የምንሄደው። ገባችሁ አይደል? ተስፋ መቁረጥ አያስፈልገንም። አላህ ሱብሃነ ተዓላ አንድን ነገር ሲያመጣው ያለ አቅማችን ምንም ይሁን ምንም አይሰጠንም፣ አያመጣምም ማለት ነው። አቅማችን የሚችለውን ነው ፈጣሪ የሚሰጠን። ገባችሁ አይደል?
አንዳንድ ጊዜ ፈጣሪ አይወደኝም፣ ይህን ነገር ሰጠኝ፣ ይህን ፈተና አልፌ ሌላ ፈተና አመጣብኝ እያልን ፈጣሪያችንን እናማረራል። ፈጣሪያችንን ደግሞ በፍጹም ማማረር የለብንም። እውነት ከተወራ ማለት ነው ፈጣሪ ለእያንዳንዷ ደስታንም ይሁን ሀዘንንም ይሁን ምንንም ይሁን አቅማችንን መጥኖ ነው የሚሰጠን። ገባችሁ አይደል? ግን አንዳንድ ጊዜ እኛ ከፈተናችን አልፎ ሌላ ፈተና የምንጨምረው ራሳችን በምናመጣው ነገር ነው። ራሳችን በምናጨናንቅ ሰዓት፣ ራሳችንን በምንትን በምንል ሰዓት ከፈተና ሌላ ፈተና እንጨምራለን። ፈጣሪ ግን አንድን ነገር በሚሰጠን ሰዓት አቅማችንን መጥኖ ነው የሚሰጠን። ማለት ያንን ነገር የምንችለው የምንቋቋመውን ነገር እንጂ የሚሰጠን ፈጣሪ እኛን የሚጎዳን ነገር አይሰጠንም። እና ስለዚህ ምን ልላችሁ ነው፣ ፈጣሪያችን አመስጋኝ መሆን አለብን። አንዳንድ ጊዜ ህይወታችን ብዙ ነገሮችን እናሳልፋለን። ገባችሁ አይደል? አሁን ራሱ ትምህርት ቤት ላይ መምህር ሲያስተምር ማለት ነው፣ መምህር ሲያስተምር ፈተና ሊሰጠን ይችላል። ያን ፈተና ደግሞ እኛ የምንመልሰውን እኛ የምንችለውን እንጂ ከተማርነው ውጭ ወይም ከማናቀው ርዕስ ውስጥ አምጥቶ ፈተና አይፈትነንም። ገባችሁ አይደል? ስለዚህ ህይወታችንን ደግሞ ፈጣሪያችንን ማመስገን አለብን። ለምን እንደው ታውቃላችሁ? ፈጣሪ አንድን ነገር ሲሰጠን አቅማችንን የምንችለውን ነው የሚሰጠን። ከአቅማችን በላይ የማንችለውን ነገር በፍጹም አይሰጠንም። ገባችሁ አይደል? እና እህቶቼ ወንድሞቼ ማለት ነው በተቻላችሁ ነገር የሆነ ነገር ሲገጥማችሁ የሆነ ነገር ሲፈጠር ማለት ነው እናንተ ትዕግስተኛና ፈጣሪያችሁን አመስጋኝ መሆን አለባችሁ። እዱንያ እዚች ምድር ላይ ያለነው እኛ ዕለታዊ ነው፣ ዕለታዊ ገባችሁ አይደል? የዘላለም መኖሪያችን፣ የዘላለም መደሰቻችን፣ የዘላለም ደስታችን የምናገኘው አላህ ሱብሃነሁ ወተዓላ ወደ አኬራ ስንሄድ የዛች ቀን ነው። ግን ያንንም ደስታም ሆነ ሀዘንን የምናገኘው እዛ ቦታ ላይ ስንሄድ አሁን ላይ ነው ማስተካከል ያለብን። ሰው ያልዘራውን አያጭድም የሚባል የለም። እዚች ምድር ላይ መልካም ነገር ካልሰራን፣ በነገሮች ታጋሽ ካልሆን አኬራ ሄደን ጀነት እናገኛለን ማለት አይቻልም። ምክንያቱም ሰው የዘራውን ነው የሚያጭደው እና ማለት ነው። እና ሁላችሁም የሆነ ነገር ሲገጥማችሁ ተስፋ መቁረጥ የለባችሁም። ፈጣሪያችሁን እያመሰገናችሁ ያንን ነገር በሰብርና በትዕግስት ለማለፍ መሞከር አለብን ማለት ነው። እህት ወንድሞቼ፣ ህይወት እንዳሰብናት አይደለችም። ትላንት ዛሬ አይደለም፣ ዛሬም ደግሞ ነገ መሆን ስለማይችል ያን ፈተና ደግሞ ዛሬውኑ በሰዓቱ የተሰጠን ነገር ፈጣሪያችን እያመሰግን ጠንካራ ሆነን ለማለፍ እና ነገሮችን ለማስተካከል መሞከር ያለብን። አልሆነ ነገር ውስጥ የምንገባ ሰዎች አለን። የሆነ ነገር ሲገጥመን ተስፋ እንቆርጣለን። በቃ ራሳችንን አልሆነ ውስጥ እንዲሁም ካለንበት አውጥተን የባሰ እንትን ውስጥ የምንጨምር ሰዎች አለን። እንደዛ መሆን የለበትም። ምክንያቱም የማይታለፍ ነገር የለም፣ ይታለፋል። አንዳንድ ጊዜ ምን አለ መሰላችሁ፣ የሆነ ነገር በሚገጥመን ሰዓት ብዙ ነገሮች እንመኛለን። በቃ ፈጣሪ ምነው እኔን በገደለኝ፣ ፈጣሪ ምነው እንደዚህ ባልሆንኩኝ፣ እዛ ቦታ እኮ ባልሄድ ይሄ ነገር አይፈጠርም፣ እንደዚህ ባላደርግ እኮ ይሄ ነገር እንደዚህ አይሆንም። እንደዛ አይቻልም። ምክንያቱም እኛ ፈልገነው አይደለም። ፈጣሪ ይህ ነገር ይሆናል አለ፣ በቃ ሆነ። ያን ነገር ደግሞ አምነን ተቀብለን በትዕግስት ለማለፍ መሞከር ነው ያለብን። ገባችሁ አይደል? አንዳንድ ጊዜ ራሳቸውን የሚያጠፉት ሰዎች በራሳቸው ሰዓት ነው። በቃ ጠግባ ነው ወይም ጠግቦ ነው እንደዚህ ብሎ ነው ራሷን ያጠፋችው ይባላል። አይደለም። ገባችሁ አይደል? በእርግጥ ሸይጣን ወስሶ ነው። ነገር ግን ከላይ የተጻፈው ነው። ከላይ የተጻፈን ነገር ደግሞ መመለስ አይቻልም። እና ስለዚህ የሆነ ነገር ሲገጥማችሁ ተስፋ አትቁረጡ፣ አመስጋኝ ሁኑ፣ አላህን አመስግኑ ማለት ነው። አላህን ስናመሰግን የበለጠ ደስታ ይሰጠናል እንጂ የሚጎዳን ነገር የለም። ፈተናዎቹንም እንደውም ያቀልልናል። የገጠሙን ነገሮች በቀላል መንገድ አላህ ያስተካክልልናል ማለት ነው። እና ውድ ቤተሰቦች ሁላችሁንም እምላችሁ ነገር አመስጋኝ እንሁን፣ ፈጣሪያችንን እናመስግን። ትንሽም ነገር ይሁን ትልቅም ነገር ይሁን አላህን እንለምነው፣ እሱ ይወፍቀናል፣ የልባችንን ያሻልናል ማለት ነው። ልባችን ያሰብነውም ባፋችሁ ይተነፍሳል ይባላል። አንዳንድ ጊዜ ይሄ ነገር ትክክል ነው፣ እኔ አምንበታለሁ ማለት ነው። ለምን እንደው ታውቃላችሁ፣ እኛ ከልባችን አላህን ተለመንነው አላህ የማይሰጠን ነገር ወይም የማያደርግልን ነገር የለም። ይችላል ሁሉንም ማለት ነው። እና ስለዚህ እናንተም አመስጋኝ ሆኑ። ትላንት ያጣችሁትን ነገር ታገኙታላችሁ።
የማትፈልጉት ነገር ውስጥ ካላችሁ አላህን ከለመናችሁ ከዛ ጉድ ትወጣላችሁ። ስለዚህ ፈጣሪያችንን አመስጋኝ እንሆን፣ መልካም ነገር እንስራ፣ ከመጥፎ ነገር እንራቅ። አብዛኞቻችን አላህ ይቅር ይበለን አልሆነ ቦታ ላይ ነው ያለነው። ብቻ አላህ ይመልሰን ቀልባችንም ማለት ነው። እና ውድ ቤተሰቦቼ ሁላችሁም እህቶቼ፣ ወንድሞቼ ተስፋ መቁረጥ የለባችሁም። ወደ ፈጣሪያችሁ ሁላችሁም ልባችሁንና ዱዓችሁን ወደ ፈጣሪያችሁ አድርጉ ማለት ነው። እና አመስጋኝ እንሆን ነው የምላችሁ። የዛሬው ቆይታ ይህን ይመስላል። ከተስማማችሁ comment ኣችሁ አስቀምጡልኝ፣ like እና share በቅንነት አድርጉልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ አድርጉኝ። አሰላሙ አሌይኩም ወረህመቱላሂ።